የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በይፋ ኃይል ማመንጨት ጀምረዋል። የደቡብ ክልል ደንና አካባቢ ጥበቃ ልማት ቢሮ ሰራተኞች የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ መስማታቸው ከፍተኛ ደስታ ፈጥሮብናል ሲሉ ለጣቢያችን አስተያየታቸውን ሰጥተዋል።
በጣም ደስ ነው ያለኝ፣ በጣም በጣም። ምክንያቱም ለእኔ በህይወት እያለሁ ይሄን ማየቴና መስማቴ ትልቅ ደስታ ነው እየፈጠረብኝ።
ይሄ በጣም ትልቅ ደስ የሚል የምስራች ነው። እምልህ ሀገራችን ካለባት የኢኮኖሚ አንጻር፣ ካለብን የኤሌክትሪክ እጥረት አንጻር ሌላ ሀገሮች፣ ሶስተኛ ሀገሮች እየተጠቀሙ እኛ ደግሞ ይሄን ያህል ዘመን ወደ ኋላ ቀርተን፣ ይሄ ግድብ ደግሞ የባለቤትነት ስሜት አድሮብን ውጤት እስኪያመጣ ድረስ የሚፈለግብንን ከኛ መዋጮም ይሁን አስፈላጊ የሙያ እገዛ እንደምናደርግ ባለሙሉ ተስፋ ነኝ።
ግድቡ በበርካታ ፈተናዎች ውስጥ ሆኖ እዚህ መድረሱ ሀገሪቱ የምትጀምራቸው ትላልቅ ፕሮጀክቶችን በማንኛውም ሁኔታ ውስጥ ሆና መጨረስ እንደምትችል ማሳያ ነው ሲሉም ገልጸዋል። ሰራተኞቹም
እንደዚህ አይነት ትልቅ ፕሮጀክት መስራት ቀርቶ እርስ በርስ ይበታተናሉ ብሎ የውጭ ኃይል የውስጥ ኃይል ተደራጅቶ ሌላ ሁከት እየፈጠረ ባለ ሰዓት ኢትዮጵያ ደግሞ ይህን ትልቅ ፕሮጀክት መስራት እንደምትችል፣ ትልቅ ሀገር እንደሆነች፣ ትላልቅ ፕሮጀክቶችን ከዚህ ቀጥሎ መስራት እንደምትችል ያሳየ ትልቅ ስኬት ነው።
ዲፕሎማሲውንም ሌላውንም ትግል አልፈን ነው። ምክንያቱም ዓለም እንደ ዓለም ነው ጫና ያሳደረብን። ምክንያቱም ከጎናችን የቆሙት ጥቂት ሀገራት ናቸው። አብዛኞቹ ሀገራት በጣም ኢፍትሐዊ በሆነ መንገድ በማይገባ ሁኔታ ሌላ ሀገር ወግነው የታዩበት ሁኔታ ነበረ። ምክንያቱም የውሃ ባለቤት የሆነ ሕዝብ በዛ ላይ ደግሞ በድህነት በብዙ ጉስቁልና ውስጥ ያለን ሀገር ሆነን እያለ ግን ከኛ ይልቅ ሌላው ሀገር መብት ሊከበር ይገባል በሚል ሲሟገቱ አካላትን ሰምተናል። ይህ በጣም እጅግ በጣም አሳዛኝ ነው። ግን በዚህ ሁሉ ሁኔታዎች ውስጥ አልፈን ከዚህ በኋላ ያለው መጨረሻው ማጠናቀቂያ step ስለሆነ ብዙ የሚከብደን ነገር አለ ብዬ አላስብም። እስካሁን የሄድነው ድል ግን በጣም ትልቅ ድል ነው።
ግብጽና ሱዳን አንድም በዲፕሎማሲያዊ ጫና ያደርጋሉ፣ በሌላ በኩል ደግሞ ግድቡን እንዳጨርስ ሲያደርጉ ነበር። ይህ ሁሉ ተቋቁመን ይህንን ሁሉ ያደረገችው
እንሄዳለን፣ የሚቀጥለውንም ፕሮጀክት እንጨርሳለን። አታስቆሙንም፣ እንገሰግሳለን። እናንተ የፈለጋችሁትን ብታደርጉ እኛ መስራታችንን አንተው።
ህዝቡ በነቃ አስተሳሰብ ሆኖ ግድቡን የሚፈጸምበትን በአይነ ቁራኛ እየተከታተለ፣ አገር ውስጥ ላሉ አሸባሪዎችም ደግሞ ክትትልና መንግስት በሚፈልገው አቅጣጫ ጥቆማ እየሰጠ መረባረብ መቻል አለበት።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨትን ጨምሮ በቀጣይ ሁሉም ተርባይኖች በሙሉ አቅማቸው ኃይል ማምረት ሲጀምሩ ለአካባቢው ብዝሃ ሕይወት ከሚኖረው ፋይዳ በተጨማሪ ለአየር ብክለት መቀነስም ጉልህ ድርሻ ይኖረዋል ሲሉ ነው የቢሮ ሰራተኞች የገለጹት።
ይሄ ህዳሴ ግድብ መሞላት ማለት በእርግጠኝነት የታዳሽ ኃይሉን ስለሚጨምር፣ አማራጭ ኃይሉን ስለሚጨምር፣ በደለል የሚሞሉ አካባቢዎች ደን ሽፋናችን ስንጨምር ሐይቆቻችን፣ ወንዞቻችን በጣም የጸዱ ይሆናሉ። ለአካባቢ ብክለት ከመጋለጥ ይልቅ በርካታ ለአካባቢ አስተዋጽኦ የሚሆኑ ነገሮችን ሊሰሩ የሚችሉ ነገር ነው የሚሆነው።
የኃይል አማራጫችን ባሰፋን ቁጥር ይሄ ይቀንሳል። ይሄ ሲቀንስ ደግሞ የደን ምንጣሮ ይቀንሳል። ከዚህ ጋር ተያይዞ የአየር ንብረት ለውጥን መቋቋም እንችላለን ማለት ነው። ስለዚህ እንደ ቢሮም ከፍተኛ አስተዋጽኦ አለው፣ እንደ ዜጋም እንደ ሀገር እድገትም በሁሉ ዘርፍ ከፍተኛ እድገት የምናመጣበት ስለሆነ ሁሉም ተርባይን ወደ አገልግሎት ገብተው የኢትዮጵያ ህዳሴው ይረጋገጣል ብዬ አስባለሁ።
የህዳሴ ግድብ ለዚህ ደረጃ መድረስ በሀገር ውስጥ እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያን አሻራቸው አርፎበታልና እንኳን ደስ አላችሁ መልእክታቸውንም አስተላልፈዋል።